ደመረ ቤዛን በሽጉጥ መቷታል። ቤዚቲ ትሞታለች ወይስ ትድናለች? ውድና የተከበራችሁ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት ሳደራችሁ? ሁላችሁም እንዴት ሰዓት አቆጣጠራችሁ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ አዲስ ነገር ይዤላችሁ መጥቻለሁ። የዛሬው እንኳ ትንሽ ከበድ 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 ያሉ ነገሮች ተፈጥረዋል ማለት ነው። እነሱን የምናይ ይሆናል ማለት ነው። የክፍል አንድን ክፍል ሁለት አድርጌ ነው የማቀርብላችሁ። ምክንያቱም በጣም ረዥም ታሪክ ነው። በጣም አዳዲስ ነገሮች በጣም በሁሉም አክተሮች ላይ ተፈጥሯል ማለት ነው። ስለዚህ እነሱን የምንተነትን ይሆናል በክፍል አንድና ክፍል ሁለት ብለን ማለት ነው። ውድና የተከበራችሁ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት የተለመደውን አፍላ ፍቅር ነው። Life school ነው። ትምህርት ቤት ያለው ህይወት እንዴት ነው የሚለውን የሚቃኝ ነው ማለት ነው። ከቤተሰብ ጋር ከቤተሰብ ቁጥጥር ውጭ እንደ በፍቅር ያለውን ዙሪያ ለጓደኛ የሚከፈል መስዋዕት ሁሉንም ያካተተ ነው። ስለዚህ አፍላ ፍቅርን ያላያችሁ ካላችሁ እየገባችሁ ማየት ትችላላችሁ። በጣም አሪፍና ምርጥ ትምህርት ያለበት እያዝናና እያሳቀ ትምህርት የምጨብጡበት ቁም ነገር ያዘለውና ሁላችሁም እንድትከታተሉ በአክብሮት ከጋበዝኳችሁ። ቤዛ ጸጋን ለመሸኘት ከቹቻ ጋር ሆና ወደ ቤቷ እያቀናች ነበረ። እበሯ ላይ ስትደርስ ግን የገጠማት ሌላ ነው። አቀፈቻትና ቤዛ ጸጋን እየሳቀች እየተሳሳቁ አለወትሮዋ ጸጋም ፈገግ ብላ ነበር። ቻው ብላ ሸኝታ ቹቻዬን እያቀፈች እያለ ደመረ ድንገት ከተደበቀበት ብቅ ብሎ ወደ ቤዛ በሽጉጥ ይተኩሳል። ሽጉጡ ከተተኮሰ በኋላ ድራማውም እንትን ብሏል ማለት ነው። ክፍል 160 አቁሟል ማለት ነው። ክፍል 161 እንግዲህ የምንጠብቅ ይሆናል ማለት ነው። ክፍል አራትን ስለዚህ ማለት ነው ቤዝቲና ቹቻ ጸጋን እየሸኙ እያለ ደመረ ያው እንግዲህ ገሏታል ማለት ነው። ትዳን ትሙት አላህ አለም በክፍል ሁለት የምናየው ይሆናል። እንደ ሀሳብ ግን ቤዝቲ መሞት የለባትም ብዬ ነው እኔ የማምነው ማለት ነው። ያሬድም ቁጭ ብሎ ወይም ቆሞ ቤዝቲን ሸኝታ ጸጋን ቤዛ ሸኝተው እስከሚመለሱ ወደ ቤት እንዲሸኛት፣ ምክንያቱም ተደመረ ጥቃት ለመከላከል ሁሉም ከጎኗ ስለቆሙ እንዲከላከሏት ነበረ። ግን ምንም ነገር ማድረግ አልቻሉም ነበረ። ደመረ ቤዛን ገሏታን ወይም በሽጉጥ መቷታን። ሐኪም ቤት ግባ ትድናለች ወይስ አድንም? እሱን ሌላ ጥያቄ ነው። እንግዲህ እኔ በበኩሌ እንደ ሀሳብ ምክንያቱም አክተሯ መሞት የለባትም፣ ቤዛ መኖር አለባት። ቤዛ ኖራ ደመረ ማሳሰር አለባት። ጸጋም ወደ ማንነቷ ወደ መልካም አስተሳሰቧ ይህን ተንኮልና ከሴጣን ያተናነሰ ስራዋን መስራት ማቆም አለባት ብዬ መቻል አለብኝ ማለት ነው። ይህ ካልሆነ ግን ድራማው እየደበረ ነው የሚሄደው። ስለዚህ ቦቼን ጸጋና እንትና በአንድ እንዲሆኑ መጣላትም መስማማትም እንዳለ እንዲታመን ወይም እንዲታወቅም ሁለቱ በአንድ ተስማምተው የተገባቡትንም ቃል ምሳ አብረው የሚበሉ ይሆናል ማለት ነው ብዬ ነው ማስበው እንደ ሀሳብ ማለት ነው። ያሬድም አልሄድም እኔ ጋሼ ነው ያዘዘኝ ብሎ በመኪና ከትምህርት ቤት ሊወስደው ቢመጣም እሱ ግን ቤዚቲን እየጠበቀ ስለነበረ ወዴትም አልሄድም ሲለው ያቺ ቆንጆየዋ ልጅ ናት ብሎ ዞር ሲልለት አንገቱን ጣ አድርጎ መኪና ውስጥ አስገብቶታል ማለት ነው። ለዚህም ትዕዛዙ አባቱ ነው ያዘዘው ማለት ነው። አባትየው ታዞ የአባቱን ትዕዛዝ ለመፈጸም ነው ማለት ነው። ሰራተኛው ደፋ ቀና ብሎ ያሬድን እንደዛ ያደረገው ማለት ነው። ቹቻዬስ እንዴት ትሆናለች? እንደው ቶሎ ጾሃ ምክንያቱም በአካባቢው ያሬድ ነበረ እሱም የለም እንደ ሐኪም ቤት ወስዷታል የሚለውን ሌላ ጥያቄ የሚሆን ይሆናል ማለት ነው። ቦቼ ስለ እህቱ ለቤዛ ካወራ በኋላ ድብርት ውስጥ ነው። ምክንያቱም የሞተች አመታትበት ጊዜ ስለነበረ ድንገት ቦቼ በሄቨንና ቦቼ እሷም ያው የህይወት ታሪኩን ሲነግራት ስስመው ተቀርጾ ቪዲዮ በቴሌግራም ተለቆ ነበረ ለመምህራን group በሙሉ ማለት ነው። ምክንያቱም ሁሉም ሰው የሚያየው።
እንትን ስለሆነ ማለት ነው። ማለት ህይወቱን ያኔ ስትነግረው በቃ አዝና ሳመችው። እሷም በቃ ያን እድል ተጠቅማ ጸጋም ያው ገንዘብ ለማግኘት ስትል ያንን ተንኮል ሰራች ማለት ነው። ስለዚህ ባጭሩ ያው faint ሰርታለች ማለት ነው። ሄቨን አባቷም ሰምተዋል። ቦቼም ይህ ነገር እስከሚረጋጋ ከዚህ ከትምህርት ቤት መጥፋት አለብኝ ብሎ ጠፍቷል ማለት ነው። ያው የካቡሻ ከሚኪ ጋር ያወራሉ። ምን አዲስ ነገር አለ የለም እያሉ እንግዲህ ይመካከራሉ ማለት ነው። ምን ላይ እንደደረሱ ወደፊት የምናየው ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦች እንግዲህ ብዙ ነገር እንዳልኳችሁ ተፈጥሯን ባፍላ ፍቅር ላይ ማለት ነው። ቤዚቲ ተመታለች፣ ሄቨን faint ነቅላለች። ብሩኬ እናቱ ትሙት ትታመም የማይታወቅ ነገር፣ እሷ ደግሞ ሀንቻና ዳዊት ወደ ቤት መሄድ አለብን አስቸኳይ ነገር ነው ብለውት፣ ምን ነው እናቴ ደህና አይደለችም ሲልም እሷም ደህና ናት ትለዋለች ማለት ነው። ሀንቾ ግን በቃ ምንም ስሜታዊ ሆኗን ሊረጋጋ አልቻለም ማለት ነው። ወድቋን ወይም faint ሰርቷል ማለት ነው። መምህር ሜሮንና ቃል teacher በቃሉ ማለት ነው ወደ ሄቨን ምንም ችግሩ መፍታት ስላልቻሉ ወደ ሄቨን ሄደው group የአባትሽ group አለ ነበርና እዛ ላይ ያንቺ ፎቶና የእንትና ቪዲዮ ተለቋ ምን ትያለሽ የሚል ሀሳብ ነበረ ማለት ነው። እንግዲህ እሷ ይሄን በሰማይ ጊዜ faint ነቅላለች። አባትየውም በክብራቸውና በእንትናቸው በልጃቸው የመጣ በአንድ ልጃቸው በአይናቸው መጣ ነው ተብሏል ማለት ነው። ስለዚህ ያው በክፍል 2 ደግሞ በደንብ ይዤላችሁ እመጣለሁ ማለት ነው። አብራራላችሁ የሆነ ሄቨን ምን ደረሰች፣ ያሬድስ የያሬድ አባትም ሙሉ ህይወቱን የጸጋ ለምን ተናገረች የሚለውን ጸጋና እንትና ሄርሜላስ እንደው ይሄ ተንኮላቸው ይቀጥላል ወይስ አይቀጥልም? ክፍል 5 ላይ እንዴት ይሆናል? ምክንያቱም ጸጋ በዚህ በተንኮሏ ትቀጥላለች ወይስ እንዴት ነው? ወደ ራሷ ተመልሳ ቤዚቲ እንደዚህ ለእሷ መስዋዕት ስለከፈለችላት ትጸጸታለች የሚለውን የምናይ ይሆናል ማለት ነው። ተወደዳችሁ like share አድርጉልኝ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ ከልብ አመሰግናለሁ ማለት ነው። ለዛሬ የነበረኝ ይህን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ።